ሰላም ለሁላችሁ ይሁን። እንኳን ለ2018 የሁለተኛ እሁድ ቀን በሰላም አደረሳችሁ። ደግሞ እንደገና ዛሬ ደግሞ ልዩ የሆነ የቤት ህብረት ፕሮግራም ላይም ስለመጣችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። በነገራችን ላይ በቤት ህብረት ውስጥ ጥሩ successful የሆኑ ወይም ደግሞ ውጤታማ የሆኑ ሰዎች እነዚህ ብቻ አይደሉም። ብዙ የሚያስደንቅ ምስክርነት ያላቸው በቤተ ክርስቲያናችን ታላላቅ የእግዚአብሔር ስራ የተሰራበት የቤት ህብረቶች አሉ። ነገር ግን ካለው ሰዓት የተነሳ randomly የተመረጡ ጥቂት ሰዎችን ነው በዚህ በ screen ኑም ያቀረብናቸው፣ እዚህ መድረክ ላይም ቆሞ የተናገሩት ጥቂቶች ያደረግነው ሰዓቱን ለመጠቀም ነው። ግን እግዚአብሔር አምላክ ይችን ቤተ ክርስቲያን በቤት ህብረት ባርኳታል። ብዙዎቹ በቤት ህብረት ውስጥ ተጽናንተዋል፣ ተፈውሰዋል። በቤት ህብረት ውስጥ ጸጋቸው የተነሳሳ ያገለገሉ፣ በቤት ህብረት የተገለገሉ ብዙ ናቸውና አሁን በቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ለእግዚአብሔር ቃል ክብርን ለመስጠት ሁላችን ቆመን በእግዚአብሔር ፊት ሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ያለውን በጋራ እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህም አለ። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። በዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድር ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔ የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያውም ስለሆነ ጠፍቶም ነበር፣ ስለተገኘም ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ጸልያለን። ዘላለማዊ አምላካችን እግዚአብሔር ሆይ በዚህ ማለዳ ደግሞ እንደገና በመካከላችን ስላለህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ሕዝብህ በመውጣት በመግባቱ ሳምንቱን ሙሉ ጠብቀህ ከክፉ ነገር ሰውረህ እግዚአብሔር ሆይ መልካምነትህን ገልጠህ ከፊታችን እየወጣ ጌታ ሆይ በሰላምና በጤና እንደገና ወደ ቅዱሳን ህብረት ወደዚህ ጉባኤ እንድንገናኝና እንድንከማች ስላደረግከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም ደግሞ የሕይወት ቃልን ልቀቅልን፣ ድምፅህን አሰማን፣ የሚረባንን የሚጠቅመንን ነገር አስተምረን። አቤቱ የሰማይ አምላክ እግዚአብሔር ሆይ፣ ሰሚዎች ብቻ ሳንሆን ሰምተን የምንታዘዝ፣ እግዚአብሔር ሆይ አንተን ደስ የምናሰኝ ባሮች እንድንሆን እንድትረዳን ጸልያለሁ። ዙሪያችንን የእሳት ቅጥር ሆነህ ከአጋንንት ሥራ ከሰይጣን ፍላጻ ሁሉ ጠብቀን። ምሕረት ቸርነትህ ይብዛልን። ጌታ ሆይ እያንዳንዳችንን እርዳን። ተርፎ ያለውን ጊዜ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። እሺ እንቀመጣለን። እንግዲህ ያነበብኩላችሁ የመጽሐፍ ቅዱስ ክፍል የሚገኘው ሉቃስ ወንጌል ላይ ነው። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ነው ያነበብኩት። በጣም የሚገርማችሁ በዚህ ምዕራፍ ውስጥ ጌታ ኢየሱስ ክርስቶስ ይሄን ታሪክ እንዲናገር ያስገደደው ጉዳይ ነበረ። ምዕራፍ 15 ቁጥር 1 እና 2ን ስትመለከቱ በዚያ ቦታ ላይ በጣም የሚደንቅ ነገር ይናገራሉ። ማን? ጻፎችና ፈሪሳውያን ወይም ደግሞ ፈሪሳና ጸሐፍት ነው የሚለው። ጸሐፍቶች ምን ይላሉ? ቀራጮችና ኃጢአተኞች ሁሉ ጌታ ኢየሱስ ክርስቶስ ጋር ሲመጡ፣ ጌታን ሊሰሙት ሲመጡ አዩ። በዚያ ቦታ ላይ ጌታ ኢየሱስ ክርስቶስ ከነዚህ ሰዎች ጋር fellowship ያደርግ ነበረ። ከዛ እንዲህ ብለው ሲያንጎራጉሩ ሰማ። ቁጥር 1ና 2 ስትመለከቱት ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። ይህን ቃል ስለሰማ ማንጎራጎራቸውን ስላወቀ ለዛ ትክክለኛ ምላሽ ለመስጠት የተጠቀመው ሶስት ዋና ዋና ታሪኮችን ነው። በዚሁ በምዕራፍ 15 ከቁጥር 3 እስከ 7 ስትመለከቱ የጠፋውን በግ ታሪክ ይናገራል። አንድ ሰው 100 በጎች ነበሩት። ከመቶዎቹ አንዱ በግ ጠፋ። 99ኙን በረሃ ትቶ አንዱን ፈለገ። በብዙ ቦታ ተንከራቶ ፈልጎ ካገኘ በኋላ እንዴት እንደተደሰተ፣ እንዴት ፌስታ እንዳደረገ ይናገራል። አንዲት ሴት ደግሞ 10 ድሪም ነበራት። ከድሪሙ አንደኛው ድሪም ጠፍቶባት ቤቷን ሁሉ አስሳ ፈልጋ ስታገኝ ተደስታ ጎረቤቶቿን ሁሉ ጠርታ እንደተደሰቱ ደስታም እንደተደረገ፣ ከዛ ያን ምሳሌ ከተናገረ በኋላ በምድር አንዲት ነፍስ በዳነች ጊዜ ደግሞ በሰማይ ምን ይሆናል? ታላቅ ደስታ ይሆናል፣ በመላእክት ዘንድም ታላቅ ደስታ ይሆናል እያለ ካስተማረ በኋላ ይሄኛውን ሶስተኛውን ታሪክ ደገመው። በጣም በሚገርም ሁኔታ ይሄ ጌታ ኢየሱስ ክርስቶስ ከተናገራቸው ታሪኮች በጣም famous የሆነ ወይም ደግሞ ብዙዎች በብዙ አይነት መንገድ የሚጠቀሙበት በስነ ግጥም፣ በድራማ፣ በተለያዩ አይነት ስነ ጽሁፎች፣ በመዝሙር፣ በምን ተቀናጅቶ ይሄን የጠፋውን ልጅ ታሪክ በሰፊው የሚያስተምሩበት ወይም ደግሞ የሚነገርበት የመጽሐፍ ቅዱስ ክፍል ነው። ይህ የጠፋው ልጅ ታሪክ በዋናነት የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ወዳጅነት የሚያሳይ የመጽሐፍ ቅዱስ ክፍል ነው። እዚህ ቦታ ላይ በጣም ጠቃሚ የሆኑ መሰረታዊ የሆኑ ጥቂት ነገሮችን እናያለን። እንደሚታወቀው አሁን የቤት ህብረት ቀን ነው ብለናል። በቤት ህብረት ስለ fellowship አብሮ ስለመሆን፣ እንደገና በእግዚአብሔር ቤት ደግሞ በእግዚአብሔር ፊት የእግዚአብሔርን ቃል በጋራ ስለማጥናት ነው የምንነጋገረው። ነገር ግን እዚህ ላይ ደግሞ አንድ በጣም መሰረታዊ የሆነ ሀሳብ ስላለ እሱን ይዤ ለመሄድ ነው። በጣም ይገርማችሁ ጌታ ኢየሱስ ክርስቶስ ይህን ታሪክ ሲናገር በታሪክ ውስጥ ምን እንደሆኑ የማይታወቁ የማናገኛቸው እዛ ቦታ ላይ character ኦች አሉ። ለምሳሌ አባት አለ፣ ታላቅ ወንድም አለ፣ ታናሽ ወንድም አለ። እናት የት እንደገባች አይታወቅም። ስለ እናት የሚናገረው ነገር የለም። እናትየዋ ትሙት ወይ ሩቅ አገር ትሂድ ወይ እዛው ሁና ጸጥ ስላለች ምንም ነገር ስለሆነም አይሆን አይታወቅም። ግን እናት የለችም። ይሄ አንዱ ነው። ሌላው ደግሞ መጽሐፍ ቅዱስ ግልጽ ያላደረገልን ነገር ግን ብዙ የመጽሐፍ ቅዱስ አዋቂዎች በተለያየ አይነት መንገድ የሚገምቱት ወይም የሚናገሩት ነገር አለ። ልጁ ለምንድን ነው አባቱን እንደዚህ አይነት ጥያቄ የጠየቀው? አንደኛ አባት ሳይሞት ውርስ አይሰጥም እና አባቱ ሳይሞት በቅድሚያ ድርሻዬን ስጠኝ ብሎ ለምን ጠየቀ? ምንድን ነው motivate ያደረገው? ከቤቱ ጥሎ እንዲሄድ ያደረገውስ ምክንያት ምንድን ነው የሚሉ ጥያቄዎችን ለመመለስ መጽሐፉ ግልጽ አድርጎ አላስቀመጠልንም። Just ያለው ምንድነው? ሁለት ልጆች ነበሩት። ታናሽየው አባቴ ከሀብቴ የሚገባኝ ለእኔ የሚደርሰኝን ስጠኝና ምን አደርጋለሁ እወስዳለሁ አለ። ከዛ ጥቂት ቀን ቆይቶ ወደ ሩቅ አገር ሄደ ነው የሚለው፣ ሀብቱን ይዞ ንብረቱን ይዞ። እንግዲህ አንዳንድ አመለካከት ልጁ ወጣት ስለሆነ ልጅነት ስላጠቃው ወይም ደግሞ ነፃነት ፍለጋ ይሆናል ያደረገው። ያን ሀብት ንብረት ይዞ በቤት ውስጥ ያለው ነገር አልተመቸውም ማለት ነው። ስለዚህ ነፃነትን ፍለጋ ነው። አንዳንዶች ደግሞ ነው ያለውን ሀብት ይዞ successful የሆነ life እኖራለሁ ብሎም አስቦም ሊሆን ይችላል ይዞት የወጣው የሚል። ሌላው ደግሞ በተለይ ደግሞ ዋና አድርጎ የሚናገሩት እዚያ ቤት ውስጥ እውነተኛ ፍቅር የሚሰጠው ወንድም ስላልነበረው ሊሆን ይችላል። ወንድሙን ከመፍራቱ የተነሳ፣ ከመስጋቱ የተነሳ አባቱ ሳይሞት የራሱን ድርሻ መቀበል ፈልጎ ሊሆን ይችላል። የወንድሙ ፍቅር የተነፈገው፣ የወንድም ፍቅር ያላገኘ፣ በታላቅ ወንድሙ properly treat ያልተደረገ ሰው ስለሆነ ይሄ ሰው ነገ አባቴ ቢሞት ወንድሜ በሚገባ ሊንከባከበኝ ሊይዘኝ አይችልምና ከወዲሁ ሀብቴን ይዤ ብለይ ይሻላል የሚል አመለካከት የሚሰጡ ሰዎች አሉ። በተለይ ይሄን አመለካከት አጽንኦት ለመስጠት የወንድምየውን ባህሪ ይናገራሉ። ታላቅ ወንድምየው ጠንካራ ሰራተኛ ነው። ቅድም እንዳነበብነው በተለይ መድገም እፈልጋለሁ። ቅድም ያነበብንበት ክፍል ላይ አባቱን ታላቅ ወንድም ከእርሻ ከመጣ በኋላ ምን ይላል? አንደኛ ወንድሙ በመምጣቱ መደሰት ሲገባው ምን አለ? ተቆጣ የሚል ቃል አለ። ተቆጣ። ሁለተኛ ሊገባም አልወደደም፣ እዛ ደስታ ቦታ ላይ ሊቀላቀል አልወደደም ይላል። ሶስተኛም አባቱ ወጥቶ እንኳን ለምኖት ለአባቱ የተናገረውን ተመልከቱ። እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም የሚል ቃል ጽፏል፣ ተናግሯል። ይሄ ሰው አገልጋይ ነው፣ ታታሪ ነው፣ ሰራተኛ ነው። በጣም ምንም እንትን የለውም። ምክንያቱም even ራሱ የመጣው ከእርሻ ቦታ ነው፣ ከስራ ቦታ ነው። ተግቼ አገለግላለሁ፣ ያንተን ሕግ፣ ያንተን ስርዓት፣ ያንተን ትእዛዝ እጠብቃለሁ። ይሄ ጥሩ ሆኖ እያለ ግን ለወንድሙ ምን የለውም? ከኔ ጋር ናችሁ? ፍቅር የለውም። በጣም መሰረታዊ የሆነውን ነገር ጥሏል። ሕግ ማክበሩ ጥሩ ነው። መታዘዙ ጥሩ ነው። ማገልገሉ ጥሩ ነው። Full of activities መሆኑ ጥሩ ነው። ነገር ግን በምን ልብ መሆን አለበት? ፍቅር በተሞላ ልብ፣ ቅን በሆነ ልብ መሆን አለበት። ስለዚህ ይሄ ሰው፣ ይሄ ልጅ ቀድሞም ጥሎ ሲወጣ የታላቅ ወንድሙን ባህሪ ያቅ ነበር ማለት ነው። በነገራችን ላይ ርዕሴ የጠፉትን እንፈልግ የሚል ነው። እንደገና ደግሞ ያሉትን እንያዝ። ስለ ጠፉት ሰዎች ቤተ ክርስቲያን ግድ ይላታል። በተለይ አሁን እግዚአብሔር አምላክ ብዙዎችን የጠፉትንም እንደገና ደግሞ በጌታም ሆኖ ወደ ሌላ ቦታ የሄዱትን እንደገና በፍቅር ድምፅ እያሰማ እያመጣ ነው። ከስብከቴ በኋላ ስለ አዳዲስ ነፍሳት እንጸልያለን። እንደገና ደግሞ ስለ backsliders እንጸልያለን። ወደ አባታቸው ቤት የመጡ ልክ እንደዚህ ኑሮ አስመርሯቸው ከቤት ወጥተው በብዙ ጉስቁልና፣ በብዙ መከራ፣ በብዙ ተግዳሮት ውስጥ ያለፉ፣ ዛሬ ግን ወደ አባቴ ቤት እመጣለሁ፣ ከአባቴ ጋር እንደገና እስማማለሁ ለሚሉ ሰዎችም ጥሪ እናደርጋለን። ለእነዚህ ለሁለቱ ሰዎች ነው ጥሪ የምናደርገው። ቤተ ክርስቲያን ላልዳኑ ሰዎችም እንደገና backslide አድርገው እንደገና ንስሐ ለሚገቡ ሰዎችም እጆቿ የተዘረጋ ነው። ልክ የአባትየው ባህሪ፣ አባትየው ገና ከሩቅ ሲያየው ነው ሮጦ ሄዶ መጀመሪያ አዘነለት ይላል። ቀጥሎ ሄዶ ሮጦ አቅፎ ሳመው ይላል። ከዚያ የልጁን ኑዛዜ አልሰማም። አባቴ ሆይ በሰማይና በፊትህ በድያለሁ፣ ከዚህ በኋላ ልጅህ ልባል አይገባኝም፣ ከሙያተኞች እንዳንዱ፣ እሱን ነገር አልሰማም አባትየው። ፈጥናችሁ ምን ከሁሉ የተሻለ ልብስ አምጡለት፣ ለጣቱ ቀለበት፣ ለእግሩ ጫማ አምጡለት። የጠፋው ልጄ ተገኝቷል፣ የሞተው ልጄ አሁን ሕያው ሆኗልና እንደሰት። ወገኖቼ አባትየው ስለ ጠፋው ንብረት ምንም አልተናገረም። በጠፋው ንብረት ላይ ትኩረት አድርጎ ሲናገር የነበረው ታላቅ ወንድምየው ነው። የሰጠውን ሀብት ከጋለሞቶች ጋር አባክኖ ሲመጣ እንዴት ትቀበለዋለህ? የእሱ concern ሰውየው እንጂ ሀብቱ አይደለም። የእሱ concern የጠፋው የተጎሳቆለው ልጁ እንጂ ሀብቱ አይደለም። ስለዚህ በተለይ ቦሌ ቃለ ሕይወት ቤተ ክርስቲያን የአባት ልብ ያብዛልን። የአባት ልብ፣ አቃፊ ልብ፣ የጠፉትን ፈላጊ ልብ፣ ሲመጡ በደስታ የሚቀበል ልብ። የኢየሱስ አዳራሽ ምን አይለንም፣ አይጠበንም። ዝማሬ እኮ አለ። ሰውን የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን ዛሬም እንደገና ይላል። የቦሌ አዳራሽ አይጠበንም። ብቻ እናንተ ኑ። አቃፊ የሆኑ አባቶች፣ አቃፊ የሆኑ አገልጋዮች፣ አቃፊ የሆኑ ወንድሞችና እህቶች አሉ፣ የአባት ልብ ያላቸው። ስለዚህ የመጀመሪያው ቤተ ክርስቲያን ከውጭ ለሚመጡ ሰዎች ልቧን ሰፊ ታድርግ፣ አቃፊ ትሁን፣ ፍቅር ታሳይ፣ እንደ አባትየው አይነት ልብ ያላት ቤተ ክርስቲያን ትሁን። ይሄ የመጀመሪያው ነገር ነው። በዚህ ላይ ብዙ ነገር አልናገርም፣ ምክንያቱም ሁለተኛው ነገር ላይ ነው ዋናው ሐሳቤ። በእርግጥ በመጀመሪያውም በሁለተኛውም ላይ መሰረታዊው ነገር ፍቅር ነው። ፍቅር መሰረታዊ ነገር ነው። ለቤተ ክርስቲያንም ለቤት ህብረትም ምን ያስፈልጋል? ፍቅር ማሰሪያ ነው። በነገራችን ላይ ፍቅርን መጽሐፍ ቅዱስ ሲናገር ምንድን ነው ይለዋል? ማሰሪያ ነው ይለዋል። የሁሉም ነገር ማሰሪያ፣ በተለይ ስለ ትህትና፣ ስለ ቸርነት፣ ስለ በጎነት፣ ስለ ተለያዩ ነገሮች ይናገርና የዚህ ሁሉ ማሰሪያ የሆነውን ደግሞ ፍቅርን ምን አድርጉ ይላል? ልበሱ ይላል። ያለ ፍቅር ምንም ማድረግ አንችልም። ፍቅር በሌለበት ህብረት የለም። ፍቅር በሌለበት welcoming spirit የለም። ፍቅር ያብዛልን ጌታ። በተለይ በዚህ በመጨረሻ ዘመን፣ አመፅ በበዛበት፣ ክፋት በበዛበት ዘመን፣ ሰው ሁሉ ራስ ወዳድ በሆነበት ዘመን ለሌላው የምንቆረስ የፍቅር ሰዎች ያድርገን። ልክ እንደ አባትየው። አባትየው የጠፉት ነው ሰዎች የጠፋው ልጁ ያስጨንቀው ነበር። አንድ ጊዜ ውጭ ሄደን ኡጋንዳ አካባቢ ጂንጃ የምትባል የገጠር ከተማ አለችና ፓስተሮችን ሰብስበን ይሄን ትምህርት እናስተምር ነበር። Bible study ነው። በ story telling፣ በታሪክ በመንገር ወይም በትረካ መልክ እንናገርና ከዛ እንወያያለን። ከዛ አንደኛው ፓስተር ማቆም አቃተው፣ ያለቅሳል ያለቅሳል። መጨረሻ ላይ ምን ሆነሃል ብለን ጠየቅን። ይሄ የጠፋው ልጅ ታሪክ የኔ የቤተሰቤ ታሪክ ነው። ከዛ መናገር ጀመረ። ልጄ የሆነ ጥፋት አጠፋ፣ ደነገጠ፣ ድንገት ከቤት ብን ብሎ ጠፋ። ብንፈልገው ብንፈልገው ከተማ ውስጥ፣ መንደር ውስጥ፣ አካባቢ ውስጥ የለም። ረዥም ጊዜ ቤታችን በሐዘን ተመታ። እኔ ከከተማ ከተማ እየሄድኩ ፎቶውን ይዤ ይሄን ልጅ አይታችኋል ወይ፣ ይሄን ልጅ አይታችኋል ወይ እያልኩ ረዥም ዓመት ተንከራትቻለሁ። ልጄን ስላጣሁት ቤቴ በስብራት ውስጥ ነበር። ቤተሰቤ በጨለማ ውስጥ ነበር። ከብዙ ዓመት በኋላ በረንዳ ዳሪ ሆኖ ልብሱ ተበጣጥሶ በጣም ተጎሳቁሎ አገኘሁት። በእንባ አቀፍኩት፣ ይዤው መጣሁ። በእውነት የሚገርማችሁ ነገር አለ፣ ልጄ ከመጣ በኋላ ቤቴ ሰላም ሆነ አለ። እውነተኛው ብርሃን በራ እና ሚስቱም አባቱ ማነው እናቱም አባቱም በታላቅ ፍቅር በታላቅ ደስታ ተቀበሉት። ቤተሰቦቹ በሙሉ ትልቅ ድግስ አድርገው። ወገኖቼ፣ ለጠፋ ሰው እንደዚህ concern እንሆናለን ወይ? ዛሬ ከቦሌ ቃለ ሕይወት ቤተ ክርስቲያን የጠፉ ሰዎች የሉም ወይ? በአንድ ወቅት ከኛ ጋር ሲያመልኩ የነበረ፣ በአንድ ወቅት ጌታን ሲያገለግሉ የነበረ፣ ድንገት ጠፍተው ያልፈለግናቸው፣ ያላየናቸው፣ የረሳናቸው ሰዎች ይኖሩ ይሆን? ፍቅር ጎሎባቸው፣ እንክብካቤ ጎሎባቸው፣ መገፋት በዝቶባቸው ጥለው የሄዱ ሰዎች ይኖሩ ይሁን? እግዚአብሔር አምላክ ይመልስልን። ለነሱ ደግሞ ሰፊ ልብ የምናሳይበት ዘመን ያድርግልን ጌታ፣ የፍቅር ሰዎች እንድንሆን። አንዳንድ ጊዜ በዚሁ በቤተ ክርስቲያናችን በቤት ህብረት ውስጥ ሰዎችን እናደራጃለን። በምናደራጅበት ጊዜ ሁለት ነገሮች በጣም ይገርሙኛል። አንደኛው የሆነን ሰው ወደ እናንተ ህብረት ላመጣው ነው ወገኔ፣ no no no፣ እሱን አታምጣብን ይላሉ። አታምጣብን እሱን ሰውዬ ወይም እሷን ሴትዮ ወደኛ አታምጣ ይላሉ።
እንደገና ደግሞ እንደዚህ አይነት ቦታ ላይ አንተ መሪ እንድትሆን እንፈልጋለን፣ እዛ ቦታ አልመራም። እንደዚህ አይደለም። በነገራችን ላይ በቤት ህብረት ውስጥ የምንሰራበት፣ ጸጋችን የሚገለጥበት፣ ፍቅራችን የሚገለጥበት፣ ትልቅ ስራ የሚሰራበት ቦታ ነው። እውነት የፍቅር ሰው መሆናችንን ማወቅ ከፈለግን በቤት ህብረት ውስጥ ራሳችንን እንፈትሸው። ትዕግስተኛ መሆናችንን ማወቅ የምንፈልግ ከሆነ፣ thank you ዶክተር፣ ትዕግስተኛ መሆናችንን ማወቅ የምንፈልግ ከሆነ በቤት ህብረት ራሳችንን እንፈትሸው። አንድ ጊዜ አንድ ወንድም እግዚአብሔር ሆይ ፍቅርን አስተምረኝ እያለ ሲጸልይ በጣም አመፀኛ ሰው አመጣና እቤቱ አስቀመጠ። የእውነተኛ ታሪክ ነው። እና እሱ ራሱ በስደት ነው ያለው፣ ከቤት በክርስትና ምክንያት ተሰዶ ጠባብ ቤት ነችና ስለ ፍቅር በጣም ተማርንና ጌታ ሆይ ፍቅርን አስተምረኝ፣ ፍቅርን ስጠኝ፣ ፍቅርን አስተምረኝ ሲል አንድ ሰው መጣ ወደ ቤቱ በቀጥታ እና ከእሱ ጋር ሊዳበል ፈለገ። እባክህን ተባርሬ ነው፣ ተሰድጄ ነው። እሺ አለ። ከዛ በኋላ እንዴት እንደሚፈትነው አንድ ቀን ተክዞ በሩ ጋር ቆሞ አገኘሁት። ምን ነው አቤ፣ ምን ሆንክ? እንዴ እኔ እግዚአብሔር ፍቅር ስጠኝ ያልኩት እንጂ ሰይጣን ስጠኝ ያልኩት እንዴ አለ። ምን ነው? እንዴ አሰቃየኝ እኮ ይሄ ሰውዬ። እንዴ ፍቅር እኮ የምትማረው በዚህ አይነት መንገድ ነው። አይ እንደዚህ ከሆነ ቢቀርብኝ ይሻላል አለ። ወገኖቼ፣ የፍቅር ሰው መሆናችንን የምናውቀው challenge የሚያደርጉ ሰዎች መካከል ታግሰን ያን ነገር አልፈን ሄደን መልካም ስናደርግ ነው። ክብር ለጌታ ይሁን። እና የቤት ህብረት መሰሪያችን ነው። የቤት ህብረት ጸጋችን የሚነሳሳበት፣ እርስ በርሳችን የምንጎበኛኝበት፣ ቤተሰብ ቅድም እንደተባለው ሌላ ቤተሰብ የምንመሰርትበት። አንድ ነገር ስናስብ የቤት ህብረት ያለ ይጸልዩልኛል፣ ለነሱ እነግራለሁ። አንዳንድ ሰው በጣም ሀዘን ሲያጋጥመው ሀዘኑን የሚነግረው ለማን ነው? በጣም ለሚቀርበውና ለሚወደው ሰው ነው። እንደውም የሚቀርበውን ሰው ሲያይ ገና ሲያየው ማልቀስ ይጀምራል። ምን ሆነሃል? እንዲህ ሆኜ፣ እንዲህ ሆኜ፣ እንዲህ ሆኜ። ወገኖቼ፣ የቤት ህብረት እንደዛ ነው። እኔ የተሰራሁበትም ያደግኩበትም ለአገልግሎት የወጣሁበትም አገልግሎቴንም የተለማመድኩበት ቦታ የቤት ህብረት ነው። የቤት ህብረት ነው። ሰዎች ፍቅር አጥተው ከቤት እንዳይወጡ ጌታ ይርዳን። እዚህ ቦታ ላይ የመጀመሪያው ነገር ከውጭ ለሚመጡ ሰዎች የተከፈተ ልብ እንዲኖረን ነው። በተለይ ከዚህ በኋላ ቤተ ክርስቲያን ላዩም ይሞላል። ይሄን እወቁ። ብዙ ጊዜ prophetic word ሰምተናል። እኔም እደግማለሁ። ይሄ ሁሉ ይሞላል። አሁን ቤተ ክርስቲያናችን ከ1000 ሰው በላይ እየሆነች ነው አባሎች። ስለዚህ ይሄን በመድረክ ላይ በሚሰበክ ስብከት ብቻ መድረስ አንችልም። በቤት ህብረት ግን እንታቀፋለን። በረኝነት አገልግሎት እንከፋፈልና በዛ ቦታ ላይ እሱን ኋላ በደንብ እናያለን። እና የመጀመሪያው የጠፉትን ሰዎች፣ የወጡትን ሰዎች እንዴት ነው የምንቀበለው? ልባችንን አስፍተን በፍቅር ነው የምንቀበለው። ሁለተኛው በቤቱ ያሉትንስ፣ በእግዚአብሔር ቤት ውስጥ ያሉትን፣ እግዚአብሔር አስቀድሞ የሰጠንን ምእመናንስ እንዴት ነው መያዝ ያለብን? እንዴት አድርገን ነው ከነሱ ጋርስ ደግሞ ህብረት የምናደርገው? እሁድ እሁድ መጥተን በምንሰበከው ስብከት ብቻ የሰውን አባልነት እናረጋግጣለን ወይ? ይሄ መሆን አይችልም። ሳምንቱን ሙሉ የተለያየ ሁኔታ ውስጥ አሳልፎ የመጣ ሰው፣ እሁድ ብቻ መጥቶ attend አድርጎ የሚሄድ ሰው አባል ነኝ ብሎ ሙሉ አፉን ሞልቶ መናገር ይከብዳል። ወይም ደግሞ እኔ የኛ አባል ነው ብዬ ለመናገር ይከብደኛል። ስለዚህ ይሄ በዚህ ቦታ ላይ የጊዜውን ቃል ነው የምንሰማው። ለምሳሌ እኔ አሁን ስሰብክ የማይገባችሁ ነገር ካለ እጅ አውጥታችሁ መጠየቅ ትችላላችሁ እንዴ? አትችሉም። ስብከት ስለሆነ ዝም ብላችሁ ነው የምትጠጡት። እንዲህ ሊል ፈልጎ ይሆናል እያላችሁ በራሳችሁ ልትተረጉሙ ትችላላችሁ። በቤት ህብረት ውስጥ ግን ቅድም እንደተባለው ጥያቄ አለ፣ መልስ አለ፣ ውይይት አለ፣ አልገባኝም ማለት አለ። እስኪገባን ድረስ መከራከር፣ መነጋገር እንችላለን። ቃሉን ብቻ አይደለም፣ በቃሉ የቃሉ ሙላት ይኖረናል። ስር ሰደን ጸንተን እንድንቆም ይረዳናል። ደቀ መዝሙር እንድንሆን ይረዳናል። ቅድም ያልኳችሁ social interaction ኑን ሁሉ ከቅዱሳን ጋር ህብረት ስናደርግ የምናደርጋቸው ነገሮች ሁሉ እኔና እናንተን የሚያሳድግ እዛ ቦታ ላይ ነው ያለው። ያ platform፣ ያ መድረክ ቤተ ክርስቲያን ዘርግታለች። አሁን እዚህ ቦታ ላይ የተከበራችሁ ብዙ የእግዚአብሔር ሰዎች አላችሁ፣ የተለያየ ጸጋ ያላችሁ። ሁሉም ሰው በየተራ እዚች መድረክ ላይ ቆሞ ያገልግል ብንል 10 ዓመት ላይበቃን ይችላል።
ነገር ግን እግዚአብሔር አምላክ ባዘጋጀልን በጥቂቱ ቦታ፣ በጥቂቱ ህብረት፣ በነዛ ቅዱሳን መካከል ጸጋችን ብንገልጥ፣ እነሱን ብናገለግል፣ ነገ ደግሞ ወደ ሰፊው ቦታ እየወጣን እናገለግላለን ማለት ነው። እና በቤት ውስጥ ያሉትን ሰዎች እንዴት እንያዝ ስንል ሞዴል አድርገን ማየት ያለብን የጥንቷን ቤተ ክርስቲያን ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንድንሄድ እፈልጋለሁ። ከ41 ጀምሮ እንደዚህ ይላል። በተለይ 41 እና የመጨረሻውን 46 እስከ 47 ያለውን ነው ማነበው። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ ካለ በኋላ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱ ይተጉ ነበር። በየቀኑም ይላል ቁጥር 46 በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ይሄ ከ46 ጀምሮ ያለው outcome ኡ ነው ወይም ደግሞ ውጤቱ ነው። ቁጥር 41 ላይ ያለው ደግሞ ድርጊቱ ነው። ቤተ ክርስቲያን በተለይ የጥንቷ ቤተ ክርስቲያን አራት መሰረታዊ ነገሮች ላይ ትኩረት ታደርግ ነበር። እንደ አዕማድ ያቆመቻቸው አራት መሰረታዊ ነገሮች አሉ። አንደኛ sound teaching ነው ወይም የሐዋርያት ትምህርት በሚባለው መሰረታዊ የሆነ የቃሉን እውቀት ለምእመናኖቿ የምታስጨብጥበት አንዱ pillar ነው ወይም ደግሞ አንዱ አዕማድ አምድ ነው። ቤተ ክርስቲያን ማታስተምር ከሆነ፣ ምእመንን መታ አዘምራ እንትን አድርጋ ብቻ አምልኮ ተደርጎ ብቻ የሚካሄድ ከሆነ ችግር አለ። የቤተ ክርስቲያን አባላቶቿን በምን ማድረግ አለባት? በእግዚአብሔር ቃል ትምህርት መትከል አለባት። ለዚህ ቦሌ ቃለ ሕይወት ቤተ ክርስቲያን በጣም available ነች። እግዚአብሔር ይባርካችሁ። መሪዎችም እንደገና አገልጋዮችም በሙሉ ጌታ ይባርካችሁ። እሁድ ማለዳ ከ2 ሰዓት ተኩል ጀምሮ እስከ 4 ሰዓት ከሽማግሌዎች ጀምሮ እስከ ወጣቶች እስከ teenager ኦች ድረስ የሰንበት ትምህርት አለ፣ የአዋቂዎች ትምህርት። እዚያ ቦታ ላይ መሰረታዊ የሆነ የእግዚአብሔርን ቃል ትምህርት እናስተምራለን። ስለዚህ የጥንቷ ቤተ ክርስቲያን ታደርግ የነበረውን አንድ መሰረታዊ ነገር ቺ ቤተ ክርስቲያን እያደረገች ነው ማለት ነው። ሁለተኛው ደግሞ አንደኛው በሐዋርያት ትምህርት ነው የሚለው፣ ሁለተኛው fellowship ነው፣ ህብረት ነው። ህብረት የሚተጋበት ጉዳይ ነው። ህብረት ተግባራዊ የሆነ ነገር የሚገለጥበት ጉዳይ ነው። ምናልባት እሱ ላይ ነው፣ ሁለተኛው ላይ ነው ትኩረት የምሰጠው፣ ግን አራቱን ነግራችኋለሁ። ህብረት በቤት ህብረት፣ በቅዱሳን ህብረት፣ በተለያየ አይነት ህብረት ውስጥ participate እንድናደርግ ታደርገናለች ቤተ ክርስቲያን ማለት ነው። በህብረት ይተጉ ነበረ። ሌላው እንጀራውንም በመቁረስ ይተጉ ነበር። ይሄ የጌታ እራትን አብረው ይወስዱ ነበር። ሌላው እንጀራ መቁረስ ደግሞ በቤታቸውና በጸሎት ቤት የሚደረገውን ኋላ አሳያለሁ። እንጀራውን በመቁረስ በጌታ እራት ነው። ሌላው በየጸሎቱ ይተጉ ነበር። ስለዚህ የጥንቷ ቤተ ክርስቲያን ምን አላት? የሐዋርያት ትምህርት አላት። እንደገና የቅዱሳን ህብረት fellowship አላት። እንደገናስ ጸሎት አላት። በጸሎት የሚተጉ ሰዎች ወይም በጸሎት ትተጋ ነበረ። የጌታንም እራት በጋራ ይወስዱ ነበረ። ምናልባት ይሄ በጣም ሰፊ ትምህርት ነው። እነዚህን ሁሉ ላስተምር አሁን ጊዜው አይበቃኝም። ግን ወደ ህብረት ወደሚለው ብቻ ልምጣ። እነዛ እንዳሉ ሆኖ ህብረት ማድረግ ይሄ በትልቁ ጉባኤ የምናደርገው ህብረት ነው። በጣም important ነው። በጣም አስፈላጊ ነው። በዚህ ቦታ ላይ እግዚአብሔር አምላክን እናመልካለን፣ እንዘምራለን፣ እንጸልያለን። የጊዜውን ቃል ሰምተን እንሄዳለን። የጊዜው ቃል ማለት ምንድን ነው? አዝኖ የመጣ ሰው ይጽናናል። ገብቷችኋል? በሐዘን ውስጥ የመጣን ሰው እግዚአብሔር ቃል ሲናገር መጽናናት ይሆንለታል። መንገድ የጠፋበት ሰው አቅጣጫ ያገኛል። የሳተ ሰው ይመለሳል። ተመለስ የሚል መልእክት ይመጣል። የጊዜው ቃል ለእያንዳንዳችን በአድራሻችን ይመጣል። ያ የጊዜው ቃል ያስፈልገናል። እሁድ ማለዳ እንደገና ከቅዱሳን ጋር ደግሞ ህብረት እናደርጋለን። በጌታ እራት ቀንም ደግሞ እኮ ቤተ ክርስቲያን ያዘጋጀችው የ fellowship ቀን አለ። የተወሰኑ ሰዓታት መተዋወቅ፣ መቀራረብ፣ መወያየት፣ መነጋገር የምንችልባቸው አሉ። ሌላው ህብረት የቤት ህብረት ነው። የቤት ለቤት ህብረት በጣም የቤተ ክርስቲያን የጀርባ አጥንት ማለት ነው። የቤት ህብረት የሌላት ቤተ ክርስቲያን የተፈታ ጉባኤ ነው ያለው። ይቅርታ፣ አሁን እኔ አንዳንድ ጉባኤዎችን አልጠራም፣ ግን 1000፣ 5000፣ 4000 ሰው መጥቶ አምልኮ ብሎ ብሎ ብሩን ሰጥቶ ሀብቱን ንብረቱን አፍስሶ ትንቢትም መገለጥም ሰምቶ ይሄዳል። አንዱ ከአንዱ ጋር የማይተዋወቅበት፣ አንዱ ባለው ጸጋ ሌላውን የማያገለግልበት ቤተ ክርስቲያን ያ ቤተ ክርስቲያን አይደለም። በደቦ መጥቶ በጋራ መጥቶ ሆ ብሎ ወደ የቤቱ የሚሄድበት። ወገኖቼ፣ እኛ እንደ ቤተ ክርስቲያን አገልጋይ እያንዳንዱ ሰው ጌታ የጠራው ሰው በውስጡ የጸጋ ስጦታ እንዳለው እናምናለን። የተለያየ ጸጋ አላችሁ ሁላችሁ። ያን ጸጋ practice የምታደርጉበት፣ ያን ጸጋ የምትካፈሉበትና የምታካፍሉበት ቦታ የመጀመሪያው ቦታ በቤት ህብረት ነው። በነገራችን ላይ ከዚህ በኋላ ቤተ ክርስቲያን አገልጋይ ስትፈልግ የቤት ህብረት መሪዎች ጋር ነው የምትነጋገረው። በእናንተ የቤት ህብረት ውስጥ በጸሎት የሚያገለግል አለ ወይ? ቃል በመግለጥ የሚያገለግል አለ ወይ? እገሌ እንዴት ነው? እገሊት እንዴት ናት? ብለን የምንጠይቀው ከህብረት ውስጥ ነው። ለምሳሌ ከሌላ ቦታ የሚመጡ ትልልቅ አገልጋዮች አሉ። እሱ ቤተ ክርስቲያን የራሷ አካሄድ አላት። የቤተ ክርስቲያን ትምህርት አለ። ያን ትምህርት፣ የአገልግሎት ትምህርት፣ የተለያዩ ትምህርቶችን ተምሮ በዛ process አልፎ ለአገልግሎት ሊመጣ ይችላል። በተረፈ ግን ከታች የምናነሳቸው፣ ከታች የሚነሱ ወይም ከህብረት፣ ከአንድ የቤት ህብረት ተነስተው ትልልቅ ስራዎችን የሚሰሩ ታላላቅ የእግዚአብሔር ሰዎች በየቤት ህብረቱ እንደሚወለዱ እናምናለን። ስለዚህ የቤት ህብረት ውስጥ ሰዎች እንዲከርሙ፣ በቤት ህብረት ውስጥ እንዲቆዩ የሚያደርጋቸው ነገር ቅድም የተናገርኩት ፍቅር ነው። ፍቅር ከሌለን ለጥቂት ሰዎችም እንኳን ቤተሰብ ለመሆን እንቸገራለን። እኔ በቤት ህብረት ውስጥ ሳስተባብር በህይወቴ የተፈተንኩበት አንድ ጊዜ ነበር። ቦታውንም ሰዎቹንም ስለማልነግር ችግር የለም። ከቤት ህብረት አባሎቻችን መካከል አንደኛዋ በጣም በጣም ትኮሳተራለች። በጣም ጀርባዋን ትሰጣለች። እሷ ቤት እንኳን የቤት ህብረት ስናደርግ እንዲህ ብላ ነው ጀርባዋን ሰጥታ ነው የምትለው። ምን አስቸገረኝ፣ ለምን አልተዋትም አልኩ። በቃ ለመተው ስፈልግ እግዚአብሔር እንዳትተው አለኝ። ትጋ በዚህ ጉዳይ ላይ። በቃ ፍቅር እያሳየሁ ምን እያልኩ መጨረሻ ላይ አንደኛ የሆነችው እሷ ነች። ስንጠፋ ምን ነው ጠፋችሁ የምትደውለው እሷ ነች። ከዛ ህብረት ወጥታ፣ የቤት ህብረት ውስጥ ወጥታ ሌላ ቦታ ሲሄዱ እዛ ቦታ ላይ ሄደው ምን እንደጠየቁ ታውቃላችሁ? Church ኦችን የቤት ህብረት አላችሁ ወይ? አይ የቤት ህብረት፣ እኔ ያለ ቤት ህብረትማ መኖር አንችልም። ስለዚህ እኔ እንዳቋቁም ፍቀዱልኝ አለ ባልየው። የቤት ህብረት እንደውም ለቸርቿም የቤት ህብረት እንዲቋቋም ተደረገ። በቤት ህብረት ውስጥ የተገነባ ህይወት ምንም ነገር አይነቀንቀውም። Challenge ኦች ቢመጡ challenge ኦችን መቋቋም የምንችልበት ጉልበት የምናገኘው በቤት ህብረት ነው። ይቅርታ፣ ከስጋ ዘመዶቻችን በላይ በቤት ህብረት ውስጥ የምናፈራቸው ወገኖቻችን ይበልጣሉ። ቅድም ዶክተር እንደተናገረው transparency በጣም አለ። በግልጽነት ነው የጸሎት ርዕስ የምንከፋፈለው፣ ችግሮቻችን የምንከፋፈለው፣ አንዳንድ ጊዜ ሀዘናችንን፣ አንዳንዴ ደስታችንን። በቤት ህብረት ውስጥ የምናደርገው ነገር ለራሳችን እንደምናደርገው አስበን ነው የምናደርገው ለሌሎች። እና እቺ የጥንቷ ቤተ ክርስቲያን ከምትታወቅበት ዋና ነገር ይሄ የቤት ህብረት ነው። በዛ በቤት ህብረት ውስጥ እንደዛ አይነት fellowship ያላቸው ሰዎች ምን አይነት ሰው ነው የሚሆኑት? ከዛ ህብረት የሚወለደው ነገር ከህይወታቸው ምንድን ነው ብትሉ፣ አንደኛ እነዚህ ሰዎች ወደ ቁጥር 46 ስንሄድ በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራውን እየቆረሱ፣ አንደኛ ደስተኛ ህይወት አላቸው። በደስታና በጥሩ ልብ ይላል። ጠማማ ልብ ወይም suspicious የሆነ ልብ፣ እሱ አይመቸኝም፣ እሷ አትመቸኝም የሚል ሳይሆን ስለ እነሱ ቆሞ መናገር የሚችሉ፣ እሱ እኮ የኛ የቤት ህብረት ነው፣ እሱ ማለት እንዲህ ነው እያልን ልንሞግት ሌሎችን የምንችልበት ህብረት ማለት ነው። እና ደስተኞች ነበሩ፣ ጥሩ ልብ ነበራቸው። እንደገና አመስጋኞች፣ አጉረምራሚዎች ሳይሆን አመስጋኝ ትውልድ ነው የምናፈራው። በቤት ህብረት ውስጥ አንደኛ ደስተኛ የሆነ ትውልድ እናፈራለን። ሁለተኛ ጥሩ ልብ ያለው፣ የተፈወሰ ልብ ያለው ትውልድ እናፈራለን። ሶስተኛ የምስጋና ህይወት ያለው፣ የሚያመሰግን ህይወት ያለው ትውልድ እናፈራለን። ሌላው በዚህ ሁሉ ደግሞ በሰው ሁሉ ፊት ሲቆሙ ሞገስ ነበራቸው ይላል።
ሞገስ አልባ ትውልድ ሳይሆን ሞገሳም ትውልድ የምናፈራው በቤት ህብረት ውስጥ ነው። የተወደዱ፣ ሞገስ ያላቸው፣ በቅዱሳን መካከል በሰዎች ፊት ሲቆሙ የሚናገሩት ሞገስ ያለው ነገር የሚሆነው በቤት ህብረት ነው። በነገራችን ላይ በቤት ህብረት ውስጥ እኮ ብዙ ነገር ነው የምንለማመደው። አንዳንድ ጊዜ church ውስጥ የሚመጡ ቅዱሳን ከመስማት ውጪ መናገርን አይለማመዱም። ጥሩ ሰሚዎች ናቸው፣ ግን ጥሩ ተናጋሪዎች አይደሉም። ጥሩ ንግግር እንዲናገሩ የምናደርገው በቤት ህብረት ውስጥ ነው። የኛ የቤት ህብረት ወይም የቤተ ክርስቲያናችን በዋናነት የቤት ህብረት የምንለው ምንድን ነው? አንድ ሰው ቆሞ እየሰበከ ሌላው የሚሰበክበት ሳይሆን ሁላችንም ምን የምናደርግበት ነው፣ የምንነጋገርበት ነው። ቅድም ዶክተር በደንብ facilitate የሚያደርግ እሱ facilitate ያደርጋል፣ ጥያቄዎችን ያቀርባል፣ forward ያደርጋል፣ ይወያያሉ። ምናልባት መስመር የሚስት ነገር ካለ ከመስመር መመለስ፣ ከውጭ ሲሆኑ መመለስ ይቻላል። በተረፈ ግን እያንዳንዱ በገባው መጠን እንዲናገር እድል እንሰጣለን። ስለዚህ የቤት ህብረት ውስጥ ምን አለ ማለት ነው? በደንብ አድርገን እንድንነጋገር ወይም ደግሞ ተነጋግረን መንፈሳዊ ህይወታችንን እንድናሳድግ ያደርገናል ማለት ነው። እኛ መልእክቱ እንግዲህ በጣም ሰፊ ነው። የመጨረሻው ግን ቅድም እንዳልኳችሁ በፍቅር መመላለስ ግድ ይለናል። ይህን ሁሉ ለማድረግ አንዲት ሴት ወደ ጫካ ሄዳ ጭራሮ ለቀመች፣ ሰበሰበች። ያን ጭራሮ ዝም ብላ የሰበሰበችውን እንደዚህ አቅፋው ነው የምትሄደው ወይስ ምንድነው የምታደርገው? ታስረዋለች። በልጥ ታስረዋለች ወይም በገመድ ታስረዋለች። ለምን? ጭራሮ ተሰባስቦ አንድ እንዲሆን፣ ከዛ በጀርባዋ ስትሸከመው አይፈታም። ህብረቱ አንድነቱ የጠነከረ ስለሆነ በገመድ ስለታሰረ ተሸክማ ይዛ መሄድ ትችላለች። ወገኖቼ፣ የኔና የእናንተ ህብረት ጠንካራ እንዲሆን የፍቅር ሰዎች ያድርገን ጌታ። በፍቅር የምንመላለስ ሰዎች ያድርገን ጌታ። ቆላስያስ 3 12 እስከ 15 ስታነቡ እዛ ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነት፣ ትዕግስትን ልበሱ ካለ በኋላ ምንድነው ቁጥር 14 ላይ በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ምን አድርጉ? ልበሱት ይላል። ዛሬ እንግዲህ እግዚአብሔር አምላክ ቢረዳን ማንም ሰው ከህብረት የወጣ፣ ከህብረት የተለየ ክርስቲያናዊ ኑሮ እንዳይኖር ነው የምንፈልገው። ዘፍጥረት 2 ቁጥር 18 ላይ ስትሄዱ ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም ይላል። እዚህ ላይ ደግሞ ምን ይላል? ወንድሞች በህብረት ቢቀመጡ እነሆ፣ አረ ንገሩኝ፣ መልካም ነው። ያኛውን መልካም አይደለም ካለ ብቸኝነት መልካም ስላልሆነ ህብረት ውስጥ እንድንገባ ጌታ ይርዳን። እነገሌ ህብረት ጥሩ ነው፣ እነገሌ ህብረት መጥፎ ነው አይደለም። መጥፎ በሆነ ቦታ ላይ ግቡና ጥሩ አድርጉት፣ ቀይሩት። ሰዎች ደካሞች ሊሆኑ ይችላሉ። እነዛን ደካሞች ተቀብለን ጠንካሮች አድርገን የምናወጣ ሰዎች ያድርገን።